السلام عليكم ورحمة الله وبركاته። ውድና የተከበራችሁ ጠይባ ሚዲያ ቤተሰቦች ሀባይቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ሰላማችሁ ብዝት ይበል። ክርስቲያን ወገኖችም ሰላም ሰላም ብያለሁ። ደግሞ ዛሬ ያው እንግዲህ እናንተን ለመምከር መጥቻለሁ። እንግዲህ ያው ኢትዮጵያ ካለሁኝ ካለው አንጻር እስኪ እንደው ከማየውና ከምታዘበው ነገር ኢትዮጵያ ውስጥ እኛ በአረብ ሀገር እያለን 100,000 ብር የሚከፈለን አለ፣ 80,000 ብር የሚከፈለን አለ። እኔ በቀላሉ 50,000 ብር ነበር የሚከፈለኝ ማለት ነው ሀባይቦች። እና ቢያንስ ከአንድ ዓመት ወዲህ 50,000 ብር ነው። ከዛ በፊት እስከ 40,000 ብር፣ 45 እንደዛ ነበርና 47 እንደዛ ነበርና እህቶቼ ወንድሞቼ በአረብ ሀገር ስንኖር እንትን ማለት ያለብን እኛ እዛ ኑረን 50,000 ብር ይከፈለን ኑሮውን ኢትዮጵያ ተመልሰን ትንመጣ ያን 50,000 ብር እየተከፈለን አንመስልም። በጣም ደህይተንና ጎሎብን የምንኖር ብዙዎች ነን። ወደ አረብ ሀገር እንኳ ተመልሰን ልንገባ ስንል መመለሻ ብር የምናጣ በጣም ብዙዎች አለን ማለት ነው አባይቦች፣ በጣም ብዙዎች። ስለዚህ በምን ይመስላችኋል? ይሄ ሁሉ በምን ይመስላችኋል? አስርቴን አምስቴ ወይም 25 ሳንቲም 50 ሳንቲም በአረብ ሀገር እያለን ታንቆጥብ ስለቀረን እንጂ ተቆጠብን በጣም ብዙ እንቆጥባለን። አረብ ሀገር እያለን ማስቲካ ወይም ምንም ይሁን ብስኩት ወይም የፊታችን የምንቀባው ቫዝሊን ብዙ ነገር ማለት ነው። ያንን እማንገዛ ወይም ቆጥበን እምናኖር፣ ለሰው እማንሰጥ፣ ለሰው እማንልክ፣ እንኩ አጎቴ ዛሬ አጎቴ ጭራሽ አያናግርሽም እህቴ። አረብ ሀገር ብትመጪ ከአረብ ሀገር ኢትዮጵያ ብትመጪ አጎትሽ የት እንዳለሽ ራሱ አያውቅሽም። እውነቴ ነው የምልሽ። እንኳን አጎትሽ ዛሬ ላይ ማለት ነው ወንድምሽ፣ አባትሽ፣ እናትሽ ከሌለሽ አያናግሩሽም። ልጃቸው አይደለሽም፣ አያውቁሽም ማለት ትችያለሽ። እኔ አያውቁኝም ብለሽ አስቢ፣ ገንዘብ ተለለሽ ማለት ነው። እራታችሁን ተመጣችሁ ምንም ነገር ኢትዮጵያ ያለ ሰው ከዛ የመጣን እቺ ትትንዘላዝል ቆይታ ምን ልታረግ እዛ ትትንዘላዝል ነበር የኖረችው፣ እዚህም ደግሞ እኛን እንዲህ ልታረግ መጣች ነው እንጂ የሚልሽ ወንድሜ ነው አባቴ ነው ብለሽ የድሮዎቹ አይደሉም። ጊዜው ቀይሯቸዋል። ስለዚህ እኛ ምንድን ነው ማድረግ ያለብን? በመዳም ቤት እንሰራ ያለችንን የመዳም የምትከፍለንን ብራችንን ቆጥበን መያዝ የምናገኝ በሌላም ነገር ሰርተን የቀን ስራም ይሁን ምንም ይሁን የምናገኝ ከሆነ ያችን ቆጥበን በመያዝ ወደ ባንካችን በማድረግ እኛ ሰው እንሆናለን። እዚህም መጥቶ ቤተሰብ እንኳን ምንም ነገር የማያረግን ወይም የሆነ ነገር እንኳን ቢጎልብን ምንም ነገር ቤተሰብ ለአንቺ ምንም አያረጉልሽም ሀባይቦቼ። ስለዚህ አንቺ አሁኑ ጀምረሽ 10 ሳንቲም ካለሽ፣ 25 ሳንቲም ካለሽ፣ አረብ ሀገር ላይ አሉ ሳንቲሞች በጣም ትናንሽ 25 ሳንቲም አለ። ድሮ እዚህ እኛ እንደነበረው እዛም አረብ ሀገር አለ ማለት ነው። በነገራችን ላይ መብራት የለም፣ በጣም ይቅርታ፣ ጨለማ ውስጥ ነው ያለሁት ማለት ነው። እና ዝናቡን በጣም ዘግቷል። እና አረብ ሀገር ስትኖሩ ቆጥቡ ቆጥቡ፣ ብራችሁን ያዙ። ላጎቴ ላክስቴ እያልሽ ለአባቴ። አሁን ላይ አባትም ተስንት አንድ ነው ጥሩ አባቶች የሚገኙት። እውነቴን ነው የምላችሁ። እናንተ የሆነ ወይም በውስጥ መጥቶ የሚያወራችሁ ብታገኙ ማለት ነው በጣም ብዙ የምትታዘቡት የቃሚያን ቀን ቀርቧል እንዴ እናትን ልጇ በአረብ ሀገር እየሰራች የላከቻላትን እናቷ አጥፍታ ነው የምታገኙት። እህቶቼ ብዙ ሚስጥር አለ ማለት ነው። አረብ ሀገር እያለን የአረብ ሀገር ሴት ወይም የአረብ ሀገር ስደተኛ ብዙ ምስጢር ይዛ ነው የምትኖረው። እውነቴ ነው የምላችሁ። እኔ ትላንትና አሁን ለታ እየመጡ የሚዋሩኝ ልጆች እውነቴ ነው የምላችሁ። እኔ በጣም ነው እውነት ኢትዮጵያ ያለን ሰው በተለይ እኔ እንደዚህ ወንድም ባልም በሉት ተስንት አንድ ነው። እኔ ሁሉንም አይደለም፣ ተስንት አንድ ግን በጣም መጥፎች አሉ። ለራሳቸው ለራሳቸው አንቺ የምትልኪላቸውን ብር ለራሳቸው ቤት ሰርተው ለአንቺ ብለው ቤት ሰርተው በራሳቸው ስም የሚያደርጉ ብዙዎች አሉ። ባልሽን እዚህ ትተሽው ሂደሽ አንቺ ብር እየላክሽ እሱ ይቅማል። ይሄ የሁላችንም ታሪክ ነው። ኢትዮጵያ በጣም ብዙዎች ናቸው። የኔ ባል ጫት አይቅምም እየቃመ አይደለም የምትል በጣም ትንሾች ናቸው። እዛ ሀገር ትመጡ የማይቅም ወንድ የለም። ሁሉም ይቅማል። ይሄ ውሸት ነው። እውነቴ ነው። አልቅምም ነው የሚልሽ እዛ ሆነሽ ማለት ነው። እዚህ ግን ጓደኛ የለውም። ጓደኞቹ የእሱ ጓደኞች እኔ አልቅምም ቢል የማይቅም ጓደኛ አያገኝም። እውነቴ ነው የምልሽ እህቴ። ባልሽ ራሱ በአሁኑ ሰዓት ገንዘብም ተለለሽ comment ላይ እያየሁ አይደል እንዴ husband ራሱ አለች አንዷ እህት። ያው husband ያው ባል ነው አይደለ እንግዲህ ባላቀውም በእንግሊዘኛ ማለት ነው። በእንግሊዘኛ አሁን እንጃ husband ዝሮ husband መባሉም በምን እንደሆነ እንጃ እንጂ አውቃለሁ ባል መሆኑን። ልንጣ ብለው እምቢ አለ።
ብዙዎች አትምጡ እዛው ስሩ ነው የሚሉት። ስለዚህ አረብ ሀገር ሆነሽ ታልቆጠብሽ፣ ብር ታልቆጠብሽ ኢትዮጵያ ትመጪ እንዲያው ነው የምትቀሪው። እህቴ እውነቴ ነው የምልሽ፣ ብራችሁን ያዙ፣ ወደ ኢትዮጵያ እኔ አትግቡ። እንዲያውም እውነቴ ነው የምላችሁ ኢትዮጵያ ገብታችሁ ኑሮውን አይታችሁ ተመልሳችሁ ብትሄዱ በጣም ቋጣሪና ጎበዞች ነው የምትሆኑት። ለምን ኑሮውን እዚህ ታውታላችሁ ያለውን ነገር ማለት ነው። የሚያዋጣችሁን ንግድ ብትጀምሩ ምንድን ነው የሚያዋጣኝ ብለሽ፣ አይ ንግድ መጀመር የለብኝም የሆነ ነገር መጀመር አለብኝ ብለሽ የምታየው ኢትዮጵያ ትመጭ ነው። እዛ ሁነን ይሄን ያህል ብር ነበረኝ፣ 500,000 ብር ነበረኝ፣ 1 ሚሊዮን ነበረኝ፣ 200 300 ነበረኝ፣ ምን ላርግበት፣ ይሄን ያለኝ ምን ይሰራብልኛል? እዚህ ሀገር ግን ብዙ የቆያችሁ እዚህ መጥታችሁ ብትመለሱ ወደዛ ሀገር በጣም ጎበዞችና ጠንካራ ትሆናላችሁ። ለምን ያጠነክራችኋል። የኑሮ ሁኔታ ባይሆንም የሰዎቹ ያኔ ሰዎቹ ምን ያህል ተቀይረዋል፣ ኢትዮጵያ ያለ ሰው ምን ያህል ተቀይሯል። ባልም ይሁን እናት ራሱ በአሁኑ ሰዓት እናት ችግሯ በጣም ብዙ ነው። በተለይ ወንድ ልጆች ታሏት እናቴ የእህቴ ብር እኮ እያለ የኔ ጓደኞች ባጃጅ ገዙ፣ የኔ ጓደኞች በአረብ ሀገር ሄዱ፣ የኔ ጓደኞች ዱባይ ሄዱ። አሁን ላይ ወንድ የለም እየሄዱ ነው። እውነቴን ነው የምላችሁ በጣም ብዙ ሰው እየሄደ ነው ወደ ዱባይ። ዱባይ በቃ ሲጀመር አሁን ለታ ወደ ገጠር ሄጃለሁ ብያችኋለሁ። ሲጀመር አረብ ሀገር የማትሄድ ሴት በቃ ምንም አታስፈልግም። እውነቴን ነው የምላችሁ እንደዛ ብሎ ነው የሚያስቡት። ስለዚህ እናንተ ገንዘባችሁን አረብ ሀገር እያላችሁ ገንዘባችሁን መቋጠር አለባችሁ። እዛ ሆናችሁ ነገርኳችሁ። እዛ ሆናችሁ እዚህ ብዙ ገንዘብ እዛ ሆነን ብዙ ገንዘብ እየተከፈለን እዚህ ያሉ ግን ወይም የመንግስት ሰራተኛ ወይም ትንሽ ብር የሚከፈለው 5,000 ብር የሚከፈለው ሰው አምሮበት ነው የምታዩት። ገባችሁ? እኛ ግን እዛ 100,000 ብር እየተከፈለን ወይም 50,000 ብር እዛ ሀገር ብንመጣ ታያምርብን ነው የምንኖረው። በቃ ኑሯ የሚታየን ያው ነው። አየሩ የሚስማማን እዛው ነው። አየሩ እዛ ሀገር ስንሰማ ስንመጣ በጣም እንጠቁራለን። በቃ የሚስማማን የማን ሆነ ይዛ። ስለዚህ እኛ ደግሞ አይ እኔ የሚስማማኝ አረብ ሀገር ነው፣ አረብ ሀገር መሄድ ያለብኝ ገንዘብ የማገኘው እዛው ነው፣ እዛው መሄድ ያለብኝ ታልኩኝ የኢትዮጵያ ኑሮ መቼ ነው አሸንፌው የምቀመጠው ማለት ነው። መቼም ሁሌ አሸንፌ ነው የምኖረው። አሁን ታላሸነፍኩት ሁልጊዜ ያሸንፈኛል ማለት ነው። አባይቦች ቤት ታላችሁ ለመግባት አትፍሩ። እውነቴን ነው የምላችሁ። ግን እዛ ሆናችሁ ደግሞ ገንዘብ የምትበትኑ ሰዎች በጣም ተሳስታችኋል። ለባልም ይሁን ለወንድምም ለእናትም ይሁን ለአባትም ገንዘባችሁን አትላኩ፣ አትላኩ። እዚህ ያለ ሰው አስቸጋሪ ላይ ነው ማለቴ የኑሮ ማንኛውም ነገር የመጨመሩ እያለ እነሱ ደግሞ ያን ለመዘርዘር ሲጀመር አይፈሩም። ነግሬያቸዋለሁ። እውነቴን ነው የምላችሁ፣ እውነቴን ነው። ለመዘርዘር እዚህ ያለ ሰው ለመዘርዘር ወደኋላ አይልም። በደንብ ነው የሚዘረዝረው። እኔ እንዲያውም ገበያ ሄጄ እንቀጠቀጣለሁ ብር ለማውጣት ማለት ነው። እውነቴን ነው። ግን ሌላውን ሰው በቃ እዚህ ሀገር ሂዶ የማያውቅ ሰው ብታው ማለት ነው በቃ ምንም ችግር የለም። በቃ ለምን የመጣው ምንድን ነው ቃም ቃም የአረብ ሀገር ብር ነው አላሉ። ብላን ጠጣ የአረብ ሀገር ብር ነው፣ የአረብ ሀገር ብር ይመጣል ማለት ነው፣ አይቀርም። ስለዚህ እዛ ሆናችሁ እና እህቶቼ ገንዘባችሁን ቆጥቡ። ባል ያላችሁም ይሁን በራሳችሁ ደግሞ የተወሰነ ባል እንኳ ባልሽ ጋር እንኳ ተማምነሽ ከባልሽ ጋር እየኖርሽ እያለ አንቺ የራስሽ የሆነ ሚስጥራዊ ኮድ መኖር አለብሽ። ምንም ብትወጂው ማለት ነው። የራስሽ የሆነ ወይም ገቢ መኖር አለብሽ። ወይም ወይ ዩቱብ ወይ ፌስቡክ ወይ የሆነ ነገር ወይ ቲክቶክ ከፍተሽ የራስሽ የሆነ ኢትዮጵያ ላይ የራስሽ የሆነ ገቢ ከሌለሽ ኢትዮጵያ ላይ ባጭሩ አያኖርም። ገባችሁ? ስለዚህ 25 ሳንቲም ትሁን 1 ብርም ትሁን በመዳም ቤት ትኖሩ ይዛችሁ ጨብጣችሁ ወደ ባንክ ቤት ወስዳችሁ ዝርዝራችሁ አስቀምጡ በባንካችሁ ማለት ነው። በጣም ስህተት የምንሰራው እዛ ሆነን ነው፣ እዛ አይደለም። እዚህ ተመጣን ብር ማጥፋት እንጂ ብር ቁጠባ የለም። ብር የሚቆጠበው እዛ ሆነን ነው ማለት ነው። እና ይሄን ልላችሁ ነው። ሰላማችሁ ብዝት ይበልልኝ ሀባይቦቼ። Like እያረጋችሁ subscribe እያረጋችሁ ቤተሰብ ሁኑ። በሌላ ቪዲዮ ደግሞ እመጣለሁኝ። ይሄን ስሪልን የምትሉኝን ደግሞ በእርግጥ እኔ idea አላጣም፣ ጊዜ ነው የማጣው እንጂ ኢትዮጵያ ተመጣሁ ጊዜ ነው። አሁን ደግሞ ዝናብ ነው፣ ክረምት ነው። በጣም ዝናቡ በቃ መውጫ መግቢያ የለም ማለት ነው ቤት ውስጥ ሀባይቦቼ። እኔም እንግዲህ ወደ ገጠርም ወደዛም ቤተሰብ ጋር እየተንቀሳቀስኩ ነው እንደነገርኳችሁ። ለዛ ለዛ ነው እንጂ idea እናንተን የምመክርበት idea አላጣም። ለምን በውስጥም እየመጡ ብዙ ልጆች ይሄን አድርጊልን፣ በቃ ይሄንን በይ፣ እንዲያውም ለባሎቻቸው ብር ልከው የተበሉ ባሎቻቸው ያገቡባቸው በጣም በጣም ብዙ እና እህቶቼ በጣም ብዙ አሉና እዚህ በሚዲያ ላይ በእርግጥ ሚዲያ ላይ አረቢ ያለችኝ አንዲት እህት ብቻ ናት እንጂ ሌሎቹ ስላላሉኝ ሚስጥራቸው ወደዚህ ለማምጣት አልፈልግምና ነው ሀባይቦቼ፣ እንጂ ይውጣልን፣ ሚስጥራችንን እንዲህ አድርጊልን፣ አውጭልን፣ ለህዝብ ይጠቅማል ለምትሉኝን ለእኔ ጻፉልኝ በውስጥ በስልክ ቁጥሬ። ሁልጊዜም ስልክ ቁጥሬ ላይ comment ላይ አስቀምጥላችኋለሁኝ። አስቀምጭልን በሉኝ። እኔ ሚስጥር ካላችሁ ያለውን ነገር ማውጣት እችላለሁኝ። አታውጭ ታላችሁ ደግሞ የእናንተ ሚስጥር ለእኔ ነው። እህቶቼ ናችሁ። እወዳችኋለሁ፣ አከብራችኋለሁኝ። የእናንተ subscribe እና like ለእኔ ደግሞ ትልቅ ነገር ነው። ኢትዮጵያ ለመኖር ግዴታ እንግዲህ ፌስቡክ ምንድነው ዩቱብ ያስፈልገናል፣ ምንም ቢሆን ማለት ነው። አባይቦቼ ዩቱብን እከፍትላችኋለሁኝ ብያለሁኝ። የሆኑ ጥቂት ልጆች ናቸው መጥተው ትከፍችልናለች ብለዋል። ዩቱብን ለምትጠናከሩ ከፍቼላችሁ ደግሞ ራሳችሁ ናችሁ መስራት የምትችሉት። እኔ ከፍቼ ለማጠናከር፣ ቢበላሽባችሁ ለማበላሸት፣ ለምንድን ነው ይቅርታ፣ ቢበላሽባችሁ ለማስተካከል እሱን እሱን አደርጋለሁኝ። ሌላው ግን post የምታደርጉት ራሳችሁ ነው። በእርግጥ እኔ አሁን ለታ ለሆነች እህት ከፍቼ ሰጥቻታለሁኝ። አንድ ቪዲዮ post አድርጌ ያለውን ነገር አስተካክዬ ሰጥቻታለሁ። ምንም ችግር የለም። በራሳችሁ ስልክ ቁጥር ኮዱ ይገባላችኋል። እሱን ትሰጡኛላችሁ፣ እኔ ደግሞ እሰጣችኋለሁ ማለት ነው። የራሳችሁ ስልክ ቁጥር ነው እና እንደዛ አድርጌ ለመክፈት ጀምሬያለሁኝ። በውስጥ እየመጣችሁ ስልክ እና ስማችሁን ይዛችሁ መጣችሁ መክፈት እችላለሁ፣ ከፍትላችኋለሁ። ሰላማችሁ ብዝት ይበልኝ አባይቦቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።